ይመስላል እንግዲህ እንዴት አያችሁት? እንዳትቀኑ ሰምታችኋል። እንቁላልዬ፣ ዶሮዬ፣ ድሩነት። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሁሉ አማን፣ እንኳን አደረሳችሁ። ሰላም ሰላም፣ ጤና፣ ፍቅር፣ አንድነት ለኛ ለኢትዮጵያ የሆን መልካም ትንሳኤ ለክርስትና እምነት ተከታዮች እንኳን አደረሳችሁ ለትንሳኤ በዓል ብያለሁ። ቲጂ ቲዩብ ቲጂ ገጠሯ ነኝ። እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ አንድነት ለኛ ይሁን። ሁሉ ሰላም፣ ሁሉ አማን። እንዴት ናችሁልኝ? ሰላም ሰላም ብያለሁ። ሁሉ ሰላም ነው ወይ? እንግዲህ ድግስ ምንድን እናንተ ጋር እንዴት ነው? እኛ ጋር ድግስ በዚህ መልኩ ሞቅ ሞቅ ብሏል። እዚህ ጋር ዶሮ አለ፣ እዛ ጋር ዳቦ ድፎ አለ፣ እዚህ ጋር እንደገና እንጀራችን ማለት ነው። እዚህ ጋር ደግሞ ዶሮ፣ ስፕራይት፣ ቡና፣ ቡና ceremony ያችን ማለት ነው። እንዴት ናችሁ? እንዴት ናችሁ? እንዴ ሰላማችሁ ይብዛ። ሁሉ ሰላም፣ ሁሉ አማን፣ ሁሉ እንዴት ናችሁ? እናንተ ጋር እንዴት ነው በዓል? እንግዲህ ሀገራችንን ሰላም ያርግልን፣ በወገኖቻችን በሰላም በደስታ በፍቅር እንዲያከብሩት ፈጣሪ አምላክ ይርዳን እላለሁኝ። እናንተ ጋርስ በዓል እንዴት ነው? በዓል በስደት አሪፍ ነው። እንደዚህ ፈታ ዘና እያልን እያከበርን ነው። እዚህ ጋር ያው ቸኮሌት ያው እንደዚህ ለ ceremony፣ እዚህ ጋር ቡና አለ። እዚህ ጋር ረከቦት ብቻ ነው የሚጎለን። ያው እንግዲህ ረከቦት ደግሞ ኢትዮጵያ ስንሄድ ፈታ ብለን እና ውድ የተከበራችሁ የቻናሌ ቤተሰቦች በዓል በዚህ መልኩ ፈታ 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 አድርገነዋል። እንደምታዩት ሞቅ ደመቅ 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 አድርገነዋል። እዛ ጋር እንጀራ አለ፣ እዚህ ጋርም ዳቦ አለ። የሚያምር ዳቦ ማለት ነው። ወጥ አለ፣ ምን አለ፣ ምን አለ፣ ኧረ ምን የቀረ አለ። አሁን የቀረን ምንድን ነው? ከቤተሰቦቻችን ጋር አለመሆናችን ብቻ ነው። እንግዲህ ያው በዚህ መልኩ እያከበርነው ነው እኔና ጓደኛዬ ማለት ነው። በአሪፉ ደስ በሚለው መልኩ ዘና ፈታ እያደረግን ያው እንትን እያልን ነው። ውድ የተከበራችሁ የቻናሌ ቤተሰቦች ኑ እንግዲህ ተጋበዙ። ሁላችሁም ተጠርታችኋል። ኑ ቡና አለ ምን አለ እናንተ ነው የምንጠብቅ ማለት ነው። እና ሽርን ጉድ እንላለን። እንግዲህ ያው በግ አልታረደም ማለት ነው። በግ እኛ ጋር ያው አላረድንም። የ2 ወር ጾም እንግዲህ ሊበላ ነው ማለት ነው። እንዲሁም ደግሞ የተዋህዶ ልጆች ሁላችሁ እንኳን አደረሳችሁ። መልካም በዓል፣ መልካም አዲስ ዓመት፣ መልካም እንግዲህ አዲስ ዓመት ያው በጣም ደስ ስላለኝ ማለት ነው ዘበራረኩኝና አዲስ ዓመቱ ምኑ ምኑም ያው እንግዲህ እዚህ እያከበርን ነው። አሁን ደግሞ ትንሣኤ ነው። በጣም ትልቁ ጾም፣ ትልቁ ጾማችን በጣም ደስ ይላል። እንግዲህ ይኸው ሰው ባለው ነው ቤታችን ደስ በሚል መልኩ ማክበር አለብን። ሁላችንም ስደት ነን ብለን ልንከፋ አይገባንም። ምክንያቱም ሁሌም በዓል አለ። ዋናው ሰላም መሆን፣ ዋናው ጤና መሆን፣ ዋናው ደስተኛ መሆናችን ነውና ልንከፋ ሊሰማን ወይም ደግሞ ለምን ቤተሰባችን ካልሆን፣ ምክንያቱም ታውቃላችሁ በዚህ ሰዓት ላይ በተለያየ ምክንያት ሕይወታቸው ያለፉ፣ ከመሬት በታች የሆኑ፣ በጣም እንዲሁም በእስር ቤት በተለያየ መንገድ ያሉ በጣም ብዙ ወገኖቻችን አሉ። በአልጋ ላይ ሆነው በተለያዩ ሕመም የሚሰቃዩ ቤተሰቦቻችን አሉ። እነሱንም እንግዲህ በጸሎት እናስባቸውና እነሱ በዛ ደረጃ ላይ ስላሉ እኛ ለእኛ ይሄ ትልቅ ክብር ነው። ምክንያቱም ጤና ሰጥቶን እየሰራን እየኖርን እንዲሁም ደግሞ ያው በተለያየ ነገር እየኖርን ስላለ ልናመሰግነው ልናከብረው ፈጣሪ ከምንም በላይ ክብር ሊገባው የሚገባ ነውና።
ስለዚህ ሊከፋችሁ አይገባም። ዘና ደስ ፈታ ብላችሁ አሳልፉት ባላችሁ ነገር። እርግጥ አሁን የስራ ወቅት ነው፣ ትንሽ ረመዳንም ነው ምን ነው፣ ግን ባላችሁ ጊዜ እንደኛ እንደዚህ ዘና አድርጋችሁ ሁሉም ነገር ካሰባችሁበት በጣም ቀላል ነው። ምንም የሚከብድ ነገር የለም እውነት ለመነጋገር ማለት ነውና ደግሞ ለማስታወሻነትም ይሆናል። ምክንያቱም ሁሌ ሰው ሀገር አንኖርም፣ ሀገራችንን እንገባለን በተለያየ መንገድ እንትን ስለምንል ነገ ነገ ላይ በአረብ ሀገር ወይም በስደት ዓለም በሌላ በአውሮፓም በየት የምትኖሩ በእንደዚህ መልክ አክብረናል ብላችሁ ceremony ይኖራችኋልና እኛም ያው ለትውስታ ለማስታወሻነት ያህል ነው ዛሬ እንደዚህ እንትን ያልነው። እርግጥ እግዚአብሔር ይመስገን በዓልን በደንብ ነው እኛ ሁሌ የምናከብረው። ምንም የሚጎለን ነገር የለም። ምናልባት እንግዲህ የሚገድለው እዚህ ጋር ጠላ የለም፣ ጠጅ የለም። እንደገና ደግሞ በቃ ጠላ ጠጅ፣ ሌላ ምንም የለም። ስፕራይት ነው አለ፣ ፔፕሲ አለ፣ ኮክ አለ፣ ሞልቷል ፍሪጁ ሁሉ ማለት ነው። እና በእንደዚህ አይነት መልኩ ስለሆነ ውድ የቻናሌ ቤተሰቦች እንዲሁም ውድ የሀገሬ ልጆች በመላው ዓለም የምትገኙ ሊከፋችሁ ሊደብራችሁ አይገባም። እንደ ምክር ያህል ነው። ምክንያቱም ከዚህ በላይ እንዳልኳችሁ ከኛ በታች የሆኑ በጣም በተለያየ ነገር ውስጥ የሚሰቃዩ፣ በእስር ቤት በበረሃ ወድቀው ያሉ የተለያዩ ወገኖቻችን አሉ። እነሱን በጸሎት ማሰብ ይገባናል። እንዲሁም ደግሞ ያለንን 10ም 5ም ብትሆን ተካፍለን ለመብላት ያብቃን ፈጣሪ፣ የዚህ ሰው ያድርገን፣ ልቦና ይስጠን፣ የተለያዩ ነገሮችን ለማድረግ ፈጣሪ ይርዳን። ምክንያቱም ያው አንዳንዴ ታውቃላችሁ የሌለው ምንም የሌለው የሚቀምሰው የሚላስ የሌለው ሰው አለ። አሁን ኢትዮጵያ ላይ ብታዩት ካለው ከተለያየ በጦርነት በተለያየ መንገድ እና ያው እነሱ ስላሉ እነሱን እናስባቸው፣ እነሱን እንደጋገፍ። እኛም ኑሮን ሳይሆን ከእነሱ እኛ እንሻላለን። ቢያንስ እየሰራን ነው፣ ውለን እየገባን ነው እና እነሱን ማሰብ መደገፍ ይገባናል እላለሁ። እንግዲህ ቻናሌ ቤተሰቦች ማለት ነው። እንግዲህ በዚህ መልኩ አዘጋጅተናል የዛሬ ፕሮግራማችን። እንግዲህ ዘና ፈታ እንላለን ስራ እስክንገባ ድረስ ማለት ነው። ቡናም ይኸው እያፈላን ነው። ቡና ፍልታ እያፈላን ነው። የቡና አፈላል ደግሞ አብረን ቡና እንጠጣለን፣ ምግባችን እናነሳለን፣ እንበላለን ማለት ነው። እንጀራችን በጣም ነው የሚያምረው። በነገራችን ላይ በደንብ እንጂ አይኑ አያምርም? በጣም ነው የሚያምረው። ሳይዙ ብቻ ነው እንጂ ትንሽ እንትን ማለት እንስ ያለችው መጠኗ። ከዛ ውጭ በጣም ቆንጆ ነው። ዳቦችንም ይኸው በጣም ነው የሚያምረው ዳቦ ራሱ ማለት ነው። እዚህ ጋር ወጣችንም ይኸው እንደምታዩት ዋው የሌለ ዶሮ ወጥ ነው። አልጫ ነው የቀረን። አልጫ ደግሞ ያው የዚህ ሀገር በርበሬ ያው ከኢትዮጵያ ካልመጣ ብዙም አያቃጥልም ታውቃላችሁ። የቻናሌ ቤተሰቦች ኑ እንብላ። ይሄን ይመስላል እንግዲህ እንዴት አያችሁት? እንዳትቀኑ ሰምታችኋል። እንቁላልዬ፣ ዶሮዬ፣ ድሩነት የሚገርም ያችሁት ፈታ ያለ ዳቦ ጋግረናል። ጥቁር አዝሙድ አለው እንደ ሀገራችን ማለት ነው። እንግዲህ በዓል እኛ ጋር ፍሽታ ነው ዛሬ፣ ፈታ ዘና ነው። ጭሳችን እዚህ ጋር፣ ቡናችን እዚህ ጋር፣ የቡና ሰረሞኒያችን እንዴት አያችሁት? ዳቦ ያው እንግዲህ አንሱ ያዙ፣ ዳቦ ያዙ፣ ፈንድሻም ፈንድሻም ፍንድሽድሽ ብሏል ማለት ነው። ያው እንግዲህ ቡናችንም በዚህ መልክ ማለት ነው ፈታ ብሏል። የቡናችን ቀድቼ ላሳያችሁ። የዶሮ አይን የመሰለ ቡና ማለት ነው። የዶሮ አይን የመሰለ ቡና ነው የተፈላው። ስለዚህ በዓልን እኛ ጋር ፈታ ዘና በሉ ውድ የቻናሌ ቤተሰቦች። እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። አዲስ የሆናችሁ subscribe በማድረግ የደወሏ ምልክት ይጫኑ፣ ቪዲዮ ተደራሽነት እንዲኖረው ማለት ነው። እና እንደዛ በማድረግ ቻናላችን ተከታዮች መሆን ትችላላችሁ የቻናሌ ቤተሰቦች። እና እንግዲህ ያው እንዳልኳችሁ ቡና ጠጡ፣ ምግብም ብሉ፣ ማንኛውም ነገር በሽ ነው። ምን ይቀዳላችሁ? ስፕራይት፣ ኮካ፣ ሚሪንዳ ወይስ ደስ ያላችሁ ምረጡ ማለት ነው። በእንደዚህ መልኩ ፈታ ዘና ብለንላችኋል። እንግዲህ ቻናሌ ቤተሰቦች እግዚአብሔር ይመስገን ለዚህ ያደረሰን ክብሩ ይስፋ ለመድኃኔዓለም። ምክንያቱም እችን ቀን ያላዩ በጣም ብዙ ወገኖቻችን አሉና ለዚህ ላደረሰን ደግሞ ክብሩ ይስፋ። ምክንያቱም ትልቅ ነገር ነው ሁሉን ነገር ማየት፣ እዚህ ደርሰን ማየት እያንዳንዱ ነገር። ጭሱ በጣም ደስ ነው የሚለው። በነገራችን ላይ እዚህ ያሉ ጭሶች ታውቃላችሁ ደስ የሚሉ ሽታ አላችሁ። እርግጥ የኛ ሀገር እጣንም ቆንጆ ነው። የዚህ የኛ ሀገር እጣኖችም አሉ እዚህ እየተጠቀምናቸው ነው ማለት ነው። እና ቡና ልቅዳላችሁ እንግዲህ የቻናሌ ቤተሰቦች።
ስኳር እኛ በስኳር ነው የምንጠጣው። እኔ እንኳን በስኳር አልወድም ነበር፣ ግን የጓደኛዬን safety ለመጠበቅ ስል በስኳር ልጠጣ ነው ማለት ነው። ዛሬ ደግሞ በዓል ነው እና እናንተም እንዳትደበሩ ዘና ብላችሁ ፈታ ብላችሁ አክብሩ። ምክንያቱም ሁሉም ሲቀር ይቀራል። ሁሉም ባለንበት ሁሉም በሁሉም ቦታ ያው በዓል ካወቅንበት በዓል ነው ማለት ነው እና መጨናነቅ የለባችሁም፣ መደበር የለባችሁም። ሁሉም ነገር ፈታ ዘና ብላችሁ ነው ማክበር ያለባችሁ ማለት ነው። እንዲሁም ደግሞ ሀገራችን ስንሄድ እንደርሳለን። የቡናችን አረፋ የሌለ ነው። በኢትዮጵያ ቡና style ነው የቆላነው። Normal ቡናውን ገዝተን በኪሎ እንደ ሀገራችን ነው የቆላነው ማለት ነው። እና በጣም ነው የሚያምረው። በጣም ጽድት ያለ ቡና ነው። Color ኡ wow wow wow! እንደዚህ በቃ ቡና የሴት ልጅ ሙያ መለኪያ ነው ይባላል። እኛ ደግሞ ይሄን እያስመሰከርን ይመስለኛል ማለት ነው። እንግዲህ ቻናሌ ቤተሰቦች አቶ ያታስቂ ግን ታይ ቡናችን የውበት የሙያ መለኪያ ነው ቡና አንዱ ዶሮ ቡና በነገራችን ላይ ማለት ነው።
ቡና የሴት ልጅ መለኪያ አይደለም።
መልክ ምንም አያረግም። ዋናው ሙያ ነው። የሰው ልጅ ሙያና ባህሪ መልክ ምንም ችግር የለም።
ሙያ ይለመዳል። መልክ ከየት ታመጪዋለሽ?
የሰው ልጅ መጀመሪያ ላይሽን አይቶ ሊሆን ይችላል።
ባህሪ በይ አስኬዳል።
አንድ ሰው ያው በትዳር ዙሪያ ምንም ያው መቼም የሰው ልጅ መጀመሪያ ላይ ላያችን አይቶ ነው የሚመጣው። ግን ዋናው የሰው ልጅ የሚያኖር ውስጣዊ ማንነት ነው እና ሴት ሴት መሆን ያለባት ደግሞ እንደዚህ ሙያ ሲኖራት ቡናም እንደዚህ ደስ ይላል ማለት ያው ሴት ልጅ ሙሉውን ጫና አሁን ላይ የሸር ነው ሁሉ ነገር ከወንድ ጋር፣ ግን ያው more ደግሞ ሴት ልጅ ጉድን ጉድን ጉድ ስትል ደስ ይላል ይመስለኛል። እንግዲህ ሳስበው ምን እንደዚህ ተኝተን አንውል እኛ ታውቃላችሁ የሀበሻ ሴቶች ኩሩ ነን እና ዳቧችን በጣም like እንደምታደርጉት ምንም አልጠራጠርም። ለዚህ ዳቦ ስንት like? 100 like ይገባዋል። ለቡናው 100 like። So በቃ ይሄን የመሰለ ጮፌያችን በጣም እኛ ግቢ ሳር ብቻ ነው፣ እኛ ግቢ ሳር ብቻ ነው እና ይህን ይመስላል የቻናሌ ቤተሰቦች። እንግዲህ የዛሬ በዓልን በዚህ መልኩ እኔ አሳልፈናል። እኔና ጓደኛዬ እንዲሁም ማዳምም እያየች ነበር ስንሰራራ ፈታ ዘና እያለች በጣም ደስ ብሏት፣ ያው ጾመኛ ናት እንጂ አብራን ታከብር ነበረ። ግን ጾመኛ ስለሆነች ማክበር አልቻለችም። ተኝታለች። ተመልሳ ስንሰራራ እያየች ነበር ደስ ብሏት። በነገራችን ላይ የኛን ሀገር ceremony በጣም ነው የምትወደው እና ያው ደስ ደጋፊያችን ናት ማለት ነው። እንግዲህ መልካም በዓል ይሁንላችሁ ውድ የቻናሌ ቤተሰቦች፣ እንዲሁም በመላው ዓለም የምትገኙ ውድ ኢትዮጵያውያን መልካም በዓል፣ መልካም ጊዜ፣ የደስታ የሰላም የፍቅር በዓል ሆኖ በሰላም በደስታ ይለፍልን። ሀገራችንን ሰላም ያርግልን። የትንሳኤዋን ጊዜ ያፍጥንልን። ውድ የቻናሌ ቤተሰቦች ስለተከታተላችሁ ከልብ አመሰግናለሁ። Like፣ share ማድረጋችሁን አትርሱ። አስተያየታችሁን comment ስር አስቀምጡልኝ። Bye bye። እንወዳችኋለን። መልካም በዓል።